መሀል ቦሌ ላይ በ7.1 ሚሊዮን ብር እየሸጠን ያለ ነው ማለት ነው። Gym ና spa ውን እነዚህን እቃዎች በነፃ ነው deliver የምናደርገው። ሲጠቀሙ ክፍያ አይከፍሉም። ጥራታችንን ከፍ አድርገን በ luxury standard ግን ባነሰ ዋጋ ነው እየሸጠን ያለ ነው። በ floor አራት ቤቶች ናቸው ያሉን። እነዚህ አራት ቤቶች ሁሉም corner corner ላይ ነው ያሉት። ሁሉም ቤቶች natural light እና natural ventilation እንዲያገኙ ያደርጋቸዋል ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ዛሬ የተገኘነው በሳምንት አንዴ ወደ እናንተ የምናቀርበውን የቤቶች ቅኝት ፕሮግራም ወደ እናንተ ለማድረስ ነው። ዛሬ እንግዲህ ኮስሞፖሊቲያንን መርጠናል። ኮስሞፖሊቲያን ሪል ስቴት እንግዲህ በ89 ሺህ ብር ካሬ እየሸጥን ነው ብለው ስለነገሩን ይህንንም መረጃ አጣርተን ቦታውም ደግሞ በጣም ጥሩ ቦታ ነው፣ ቦሌ ላይ ነው ያለ ነው እያሉን ስለሆነ ይህንን ቤት ምን ይመስላል፣ ዋጋውስ እንዴት ነው፣ የካሬ ልኬታቸውስ በምን አይነት ሁኔታ ነው ያለው የሚለው ሙሉ መረጃውን ወደ እናንተ የምናቀርብ ይሆናል። እንግዲህ ይህንን ቤት መግዛት ለምትፈልጉ ጥሩ መረጃ ስለሚሆን ሌሎችም ለሚፈልጉት ማዳረስም ስለምትችሉ ይህንን ቤት የምትገዙበትን አማራጭ አሊያም ደግሞ ጠቅላላ መረጃ የምታገኙበትን ሙሉ መረጃ ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ይቆያል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታው ሆኖ የሚያቀርብላችሁን የስለ ቢዝነስ ሚዲያ ተቀላቀሉ እንላለን። አብራችሁን ቆዩ። ሰላም።
እንደምን አለ?
እንዴት ነህ?
ሰላም ነው።
ሰላም ነው።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ወደ ኮስሞፖሊታን ሪል ስቴት ነው የመጣኸው። እንኳን ደህና መጣህ። እስኪ አረፍ በልና አንዳንድ ነገሮችን እናወራለን።
እሺ፣ በጣም ጥሩ።
በድጋሚ እንኳን ወደ ኮስሞፖሊታን ሪል ስቴት በደህና መጣህ።
እንኳን ደህና ቆያችን። እንግዲህ ዛሬ ወደ ኮስሞፖሊቲያን የመጣነው የተለያዩ መረጃዎችን ስለዚህ ድርጅት ሰምተን ነው። ለቤተሰቦቻችን በሳምንት አንዴ ቤት እናስቃኛለን እና ያ ማለት እንግዲህ የመኖሪያ ቤት ለመግዛት ለሚያስቡ ወይ ደግሞ ሱቆችንም ለመግዛት ለሚያስቡ የቤት መረጃ እንሰጣለን። ያንንም ማስታከን ኮስሞፖሊቲያንን ዛሬ ለመጎብኘት ወደናል። እስኪ ኮስሞፖሊቲያን ማን ነው ከሚለው ብንጀምር።
እንግዲህ ኮስሞፖሊታን ሪል ስቴት ከተጀመረ ወደ 7 ዓመቱ አካባቢ ያስቆጠረ ድርጅት ነው። Focus አድርገን የምንሰራው affordable housing ን ከ luxury housing ጋር ነው። So ሁለቱን ማጣመር እንፈልጋለን። እንግዲህ ብዙ ጊዜ affordable housing ሲባል ብዙ የሚቀራቸው ነገሮች ይኖራሉ። እኛ ደግሞ ሰው ለምንድን ነው luxury ነገር በ affordable price የማያገኘው ብለን እሱን ለማሳካት ነው የተነሳነው። ከዚህ በፊት ቦሌ ጃፓን አካባቢ አንድ site ሙሉ ለሙሉ አጠናቀን gym፣ spa ያለው ለደንበኞቻችን አስረክበናል ማለት ነው። ከነ ሙሉ እቃው ነው ያስረከብነው። Full finished የሆነ አሁን አስረክበን ደንበኞቻችን እየኖሩበት ነው ያሉት። የሚያከራዩትም ደግሞ አከራይተው ተጨማሪ ጥሩ ገቢ እያገኙበት ያለበት ሁኔታ ነው ያለው።
እሺ፣ በጣም ጥሩ። ምናልባትም አሁን ያለውን ሁለተኛ site ኣችሁን በምን ያህል percent ላይ ደርሳችኋል ግንባታው?
እንግዲህ site ኣችንን ከጀመረን almost አንድ ዓመት አስቆጥረናል። አሁን 50% ኡን ጨርሰናል። ሽያጭ የጀመርነው አሁን የበፊቱንም site ኣችንን ስንሸጥ almost ከተጠናቀቀ በኋላ ነው ሽያጭ የጀመርነው። ይሄኛውንም 50% ከደረሰ በኋላ ነው ሽያጭ የጀመርነው እና ለሰው የሚታይ ነገር ሰርተን በራሳችን ከዛ በኋላ ነው ሽያጩን መጀመር የምንፈልገው እና አሁን almost ዘጠነኛ ፎቅ ላይ ደርሷል። የ10ኛ slab ልንሞላ እየተዘጋጀን ያለ ነው። ባለ 17 ፎቅ ነው። Almost ከ60% በላይ ደርሷል ማለት ነው። ከዛ ውጪ ምናልባት የምንጠቀመው ቴክኖሎጂ እንድንፈጥን የሚያደርገን ቴክኖሎጂ ምንድን ነው? Post tension የሚባል ቴክኖሎጂ አለ። Site ስንሄድ ደግሞ በደንብ እዛው site ኡ ላይ ምንድነው ጥቅሙ የሚለውን በደንብ እናየዋለን እና በ15 ቀን ነው አንድ slab እየሞላን ያለ ነው። አጠቃላይ ጊዜውን የመጨረስ ፕላን ያደረግነው ደግሞ አንድ ዓመት ተኩል ነው እስካሁን ባለን ማለት ነው።
ስለዚህ ጠቅላላ ፕሮጀክቱ ወይ ደግሞ የተያዘው site ተገንብቶ የሚያልቀው በምን ያህል ጊዜ ነው ማለት ነው?
ከዚህ በኋላ አንድ ዓመት ተኩል ጊዜ ውስጥ ሙሉ ለሙሉ ሰርተን እናስረክባለን።
ያልከኝ ሀሳብ ላይ luxury በተመጣጣኝ ዋጋ፣ ቅንጡ የሆነ ቤት በተመጣጣኝ ዋጋ እናቀርባለን ብለን የተነሳ ነው ብላይ ምናልባት ይህ ሀሳብ ትንሽ አይጋጭም? እንዴት ነው ቅንጡን ነገር ዋጋ ዝቅ አድርጋችሁ ልታቀርቡ የምትችሉት?
እንግዲህ ዋጋችን እንደዚህ የቀነሰበት ምክንያት luxury ውን ከ affordable ጋር አንድ ላይ ያደረግንበት ምክንያት ምንድን ነው? አንደኛው የምንጠቀመው ቴክኖሎጂ ነው። ብዙ እቃዎችን እንዳይባከኑ ያደርገናል። ለምሳሌ ይሄ post-tension ቴክኖሎጂ የምንለው የህንፃ living weight እና dead weight የሚባል አለ። So dead weight ኡን ከ30 እስከ 40% ይቀንሰዋል። ምን ማለት ነው? ኮንክሪት የምንጠቀመውን ኮንክሪት ከ30 እስከ 40% material ኡን ይቀንስልናል ማለት ነው። ይሄ ቴክኖሎጂ so ይሄ መሆኑ ዋጋውን በደንብ የ material cost ኣችን ስለሚቀንስልን ለደንበኞቻችንም ደግሞ ዋጋውን ቀንሰን እንድንሸጥ ያደርገናል። ሌላኛው በዚህ ቴክኖሎጂም ሆኖ ራሱ ቴክኖሎጂ የሚያስወጣን የራሱ የሆነ ወጪ አለው። እኛ የምንፈልገው ምንድን ነው? ከአንድ ቤት ብዙ ማትረፍ ሳይሆን ከብዛት ትንሽ profit ማግኘትና ለደንበኞቻችን ጥሩ የሆነ ነገር መስጠትን ስለምንፈልግ ነው።
Okay፣ በጣም ጥሩ። የእናንተ site የት ላይ ነው እየተገነባ ያለው አሁን ላይ?
Okay, so አሁን ያለን exactly ቦታው ምንድን ነው? ከጌቱ ኮሜርሻል ጀርባ ነው ያለው ወይም ኦሎምፒያ የምንለው ማለት ነው። So ደንበል አካባቢ ከጌቱ ኮሜርሻል exactly ጀርባ ወደ 50 ሜትር ገባ ብሎ ማለት ነው ያለው። So ይሄ ቦታ እዚህ አካባቢ ላይ ለኤርፖርት ቅርብ ነው እንደምታውቁት፣ ለመስቀል አደባባይ ቅርብ ነው። ለተለያዩ ለኤምባሲዎች፣ ለምንፈልጋቸው ለመዝናኛ ቦታዎች በጣም ቅርብ የሆነ ቦታ ነው። ከምንም በላይ ደግሞ ቦሌ የአዲስ አበባ heart ነች ተብሎ ይታሰባል። So እዛ አካባቢ ላይ ያለ ነው። አካባቢያችን ያሉ የ market ኡን የገበያ ጥናትን ብታደርጉ፣ I'm sure በየሳምንቱ አንዳንድ እናቀርባለን ስላልከኝ የገበያ ጥናቱን ካደረጋችሁ እዚህ አካባቢ ምን ያህል እንደሚሸጥ ይታወቃል። እና ከዛ አንጻር አሁን እኛ እዚህ ቦታ ላይ እየሸጥን ያለ ነው በ89,881 ብር ነው።
እሺ፣ በጣም ጥሩ። ምናልባት እንግዲህ location ኑም እንዳልከኝ ጥሩ ቦታ ነው። የምትጠቀሙትም ቴክኖሎጂ ስራችሁን እንድታፈጥኑ ረድቷችኋል። ምናልባት ካስረከባችሁት site ወይ ደግሞ ከዚህ ቀደም ከመጡ customer ኦች የማስረከብ ቅሬታ አቅርቦባችሁ ያውቃል? ምክንያቱም ብዙ ቦታ የምንሰማው delivery time የማስረከቢያ ሰዓቱ በጣም ሲጓተት ይሰማል። ምክንያቱም ግንባታ ሳይገነባ ገንዘብ ይሰበሰባል። ከዛ በኋላ ሰውየው ቤቱን የሚያገኝበት ጊዜ የማይተመን ያህል ርቀት ይኖረዋል እና እንዴት ነው እናንተ ጋር እሱ ነገር?
እንግዲህ እስካሁን ባለው ደንበኞቻችን በጣም አመስግነው ነው የተረከቡን። በጊዜው ነው ያስረከብናቸው። ከዚህ በፊት ያለን site ላይ በጊዜው ነው ያስረከብናቸው። አሁን እንግዲህ እያከራዩ ቤቱን ጥሩ ዋጋ እያገኙበት ነው ያሉት ማለት ነው እና በጊዜ ነው ያስረከብነው። ከደንበኞቻችን ያለውን feedback በጣም ደስ የሚል ነው። ይህንኑ መድገም ነው የምንፈልገው እኛ።
Okay፣ በጣም ጥሩ። አሁን ላይ ያለውን ዲዛይኑን ወይ ደግሞ ስራውን እየሰራችሁ ያላችሁትን site ኡን ሄደን ከማየታችን በፊት ምናልባት ሲያልቅ ምን አይነት ገጽታ ይኖረዋል የሚለውን ነገር የምታሳዩን ነገር ካለ።
እንችላለን። እንግዲህ አሁን እዚህ ጋር የምታየው መንገድ የኛ site ኣችን ያለው ከዋናው አስፓልት ሁለተኛ ግልባጭ አስፓልት የሚባል ነው። እሱ ላይ ነው ያለው። እሱ መሆኑ ideal location የሚያደርገው ምኑን መሰለ? ዋናው አስፓልት ላይ ጫጫታው ምኑ አያገኘውም። ነዋሪዎች ይሄ ጫጫታው የጋጋታው ምናምን አያገኛቸውም። ወደ ውስጥ ደግሞ በጣም የገባ አይደለም። በጣም ቅርብ ርቀት ላይ ነው ያለው። ከአስፓልት የራቀ አለመሆኑ ደግሞ ለሚፈልጓቸው ለነሱ ለሚፈልጓቸው facility ዎች ቶሎ እንዲያገኙ ወደ ዋናው መንገድም ቶሎ እንዲገቡ ያደርጋቸዋል ማለት ነው። So የመኖሪያ ቦታ ላይ ነው ያለው። አስፓልት ዳርም አይደለም፣ ከአስፓልት በጣም የራቀም አይደለም። So ለመኖሪያ በጣም ምቹ የሆነ ቦታ ላይ ነው ያለው። ሌላኛው በ floor አራት ቤቶች ናቸው ያሉን። So እነዚህ አራት ቤቶች ሁሉም corner corner ላይ ነው ያሉት። Corner corner መሆናቸው ሁሉም ቤቶች አራቱም ቤቶቻችን natural light እና natural ventilation እንዲያገኙ ያደርጋቸዋል ማለት ነው። ሁሉም balcony ያላቸው የራሳቸው balcony ይኖራቸዋል ማለት ነው። ሌላኛው ቤታችን ከ basement ጀምሮ እስከ ሁለተኛ ፎቅ ድረስ አራት floor ኦች ለ parking ነው የተውነው። ምክንያቱም ከተማው ላይ ያለውን የ parking እጥረት ስለምናውቅ ለእያንዳንዱ ቤት አንዳንድ መስጠት ስለምንፈልግ ማለት ነው። So ከአራቱን floor ኦች የተውናቸው ለ parking ነው። ቤቶቹ ከሶስተኛ ጀምሮ እስከ 17ኛ ድረስ typical አፓርትመንቶች ናቸው። አንድ አይነት ቤቶች ናቸው ያሉት። 18ኛ floor ወይም terrace ኡ ላይ ደግሞ መዋኛ ገንዳ፣ gym፣ steam እና spa ይኖረናል ማለት ነው። ከዛ ደግሞ ሰዎች ፕሮግራም ቢኖራቸው እዛው kitchen cabinet የተገጠመለት ሙሉ facility ዎች ያሉት የ clubbing ቦታ ይኖራቸዋል ማለት ነው። ራሳቸው የሚያዝናኑበት ቦታ ይኖራቸዋል። ወጣ ብለው እዚህ ዋናቸውን አይተው ፕሮግራም ደግሞ ቢኖራቸው ማዘጋጀት ቢፈልጉ ለ birthday ሊሆን ይችላል፣ የተወሰኑ ፕሮግራሞች ሊኖሩ ይችላሉ። እዚህ ላይ ማካሄድ ይችላሉ ማለት ነው። ሌላኛው gym ና spa ውን እነዚህን እቃዎች በነፃ ነው deliver የምናደርገው ወይም ደግሞ ሲጠቀሙ ክፍያ አይከፍሉም። ይሄ ሙሉ ለሙሉ ንብረትነቱ የሚሆነው የነዋሪዎች ይሆናል ማለት ነው። እቃውንም ሙሉ ለሙሉ ከነእቃው ነው ገጥመን የምናስገባው የእያንዳንዱ ነገር ማለት ነው።
እሺ፣ እንግዲህ እዚህ ጋር የምናየው እያየን ያለነው ሞዴል fully building ኡ ምን እንደሚመስል ነው እና externally ከውጭ የምናየው ነገር ነው። ምናልባት ያው ቤት ውስጡም ስለሆነ ውስጡን ብታሳየን።
ይቻላል። So እንግዲህ እንደምታየው ቤታችን ወደ በ floor አራት ቤቶች ናቸው ያሉት። ይሄ እዚህ ጋር የምታየው ደረጃ ነው። ሰውየው ከደረጃ ከመጣ በኋላ ወይም ደግሞ እዚህ ጋር ሁለት ሊፍቶች ይኖሩናል። ሁለት ሊፍቶች ገብቶ ቀጥታ ወደ ቤቶቹ ነው የሚሄደው ማለት ነው። እዚህ ጋር የ emergency exit stair ይኖረናል ማለት ነው። So የመጀመሪያው ቤት እዚህ ጋር የሚያገኘው type B የሚባል ቤት ነው። እዚህ type B ላይ ቅድም ለመግለጽ እንደሞከርኩት ቤቶቻችን ሁለት ነው በር ያላቸው። ሁለት በር ሲባል ምንድን ነው? ለምሳሌ ይሄኛው እዚህ ጋር የምታየው main gate ኡ ነው ወይም ደግሞ ዋናው በር ማለት ነው። ይሄ እዚህ ጋር የምታየው ሳሎኑ ነው። ይሄኛው ከዚህኛው በር ተጨማሪ እዚች ጋር ለ kitchen ኡ ተጨማሪ በር ይኖረናል ማለት ነው። ይሄን ያደረግነው ለምንድን ነው? ለምሳሌ ሰው እንግዳ ኖሮብን ሊሆን ይችላል። ከውጪ እቃ ይዘን መግባት የምንፈልግ፣ አንዳንድ ነገሮች ይዘን መግባት የምንፈልግ እዚህ ጋር መረበሽ አይኖርብንም ማለት ነው። እዚህ ያለውን እንግዳ ሳንረብሽ፣ እኛም privacy ያችንን እንትን ሳንል ቀጥታ ወደ kitchen ይዘነው ልንገባ እንችላለን ነው። ሌላኛው ሳሎኑንና kitchen ኡን የምታገናኝ በር አለች እዚች ጋር። እዚሁ ከ kitchen ኡ ጋር አልፎ ደግሞ laundry room፣ የአጋዥ ክፍል ከራሷ መታጠቢያ ጋር ይኖረናል ማለት ነው። እኛ ጋር የአጋዥ ክፍሎች ሁሉም የራሳቸው መታጠቢያ ያላቸው፣ በረንዳ ነገር ይኖረናል፣ የራሱ laundry room አለው ማለት ነው። So ቅድም በር መኖሩ ያልኩ ሌላኛው ጥቅም ምንድን ነው? ለምሳሌ አንድ ሰው እዚህ ጋር ያሉት ደንበኞቻችን vacation መውጣት ቢፈልጉ ሙሉ ለሙሉ ቤቱን ለአጋዣቸው ጥለው አይደለም ማለት ነው የሚሄዱት። ለአጋዣቸው ጥለው የሚሄዱት እቺን service quarter ሯን ብቻ ይሆናል። እዚህ ጋር ይሄንን በር ይቆልፋሉ። ሌላውን በር access ማድረግ ስለማይቻል ይሄንን በር ሁለቱም በሮች ከተቆለፈ አጋዧ እዚህ ብቻ ትሆናለች ማለት ነው። Service quarter ኡ ጋር ብቻ ነው የምትሆነው። So እነሱም safe ይሆንላቸዋል ማለት ነው የትኛውን ቦታ ጋር ለመሄድ። So corner ነው ያለው ይሄንን ነው። ለምሳሌ አንደኛው ቤት እንዳልኩ በ kitchen ኡ በኩል የራሱ natural air እንዲያገኝ balcony ይኖረዋል። በሳሎኑ በኩልም balcony ይኖረዋል ማለት ነው። ሁለት መኝታ ቤቶች አሉ። ሁለት bathroom አላቸው። So ሁለት መኝታ ቤት የሰራተኛዋን ስንቆጥር ሶስት bathroom ይኖረናል ማለት ነው አንደኛው ቤት ላይ። ይሄኛው 153 ካሬው ነው። ለየብቻ ሁሉንም እናያቸው በደንብ። ለምሳሌ ይሄኛው ቅድም የነገርኩህ ቤት ነው። በዚህ በኩል በበሩ ከገባን በኋላ ሰፊ ሳሎን ይኖረናል። Living እና dining room ይኖረናል እዚህ ጋር። ቀጥሎ ደግሞ አንደኛው የልጆች መኝታ ቤት ወይም የእንግዳ መኝታ ቤት ይኖረናል። እዚህ ጋር common bathroom አለን ማለት ነው። እዚህ የምናገኘው ደግሞ master bedroom ነው። Master bedroom ኡ የራሱ bathroom አለው፣ ሰፋ ያለ bathroom፣ balcony ም ይኖረዋል ማለት ነው። Master bedroom ኡ እንዳልኩ living room ኡ የራሱ balcony ይኖረዋል ማለት ነው። በዚህ በኩል ደግሞ ሳሎኗንና kitchen ኗን የምታገናኝ ሌላ በር አለችን። እዚህ ጋር በውጭ በኩልም ሌላ ቅድም እንዳልኩ ሌላ በር አለ። ይሄን ከገባን በኋላ እዚህ ጋር kitchen cabinet የምናገኝበት kitchen ኡ ይሆናል ማለት ነው። ከ kitchen ኡ ከወጣን በኋላ በዚህ በኩል ደግሞ የ laundry space እና የአጋዥ ክፍልና ከራሷ bathroom ጋር ይኖረናል ማለት ነው። ተጨማሪ balcony ያለው ማለት ነው። So ተጨማሪ balcony kitchen ኦቹ ጋር መኖሩ ምንድነው ጥቅሙ? የኛ ሀገር ምግቦች እንደምታውቀው ትንሽ spicy ናቸው። So ሽታቸው ሳሎን ላይ እንዲህ open kitchen ሲሆን ትንሽ ሊረብሽ ይችላል። So ወደ ውስጥ ለራሳቸው close መሆንም ይኖርበታል። ከዛ ደግሞ natural ventilation ደግሞ ያስፈልጋቸዋል።
በጣም ጥሩ። እንግዲህ አሁን ባሳየኸኝ interior design መሰረት ሁለት መኝታ ያለው ቤት ነው ያሳየኝ። ምናልባትም እንደ ኮስሞፖሊቲያን የምትገነቡት የቤት አይነት ከመኝታው ብንነሳ ምን አይነት አማራጭ አላችሁ?
አሁን ላይ ያሉን አማራጮች ባለ አንድና ባለ ሁለት መኝታ ናቸው። ቅድም የጠቀስኩልህ ባለ ሁለት መኝታ ነው። ባለ አንድ መኝታ ሌላ ተጨማሪ ያለን 89 ካሬ፣ ባለ ሁለት መኝታዎች ደግሞ በሶስት የካሬ አማራጮች ናቸው የቀረቡት። 153 ካሬ፣ 159 ካሬ እና 169 ካሬ ናቸው ያሉን።
እሺ፣ እንግዲህ በጣም ጥሩ። ያለውን ሙሉ ሞዴሉን አሳይተናል። እዚህ ጋር ደግሞ finally ተጠቃሎ ወይ ደግሞ ስራው ሲያልቅ፣ ግንባታው ሲያልቅ ምን እንደሚመስልም አሳይተናል። ያለውን የካሬ አማራጮችም ነግረህናል። ምናልባት ስለ ዋጋውና ስለ ቤቶቹ ለማየት site መጎብኘት ብንችል?
እንችላለን። አሁን መሄድ እንችላለን። Site ኡን በደንብ ስለ ቴክኖሎጂውም ስላሉት አጠቃላይ ነገሮች እዛው ስለ ዋጋውም ማውራት እንችላለን።
በጣም ጥሩ።
እሺ። እንደምታየው site ኡ ጋር ደርሰናል። ይሄ ቅድም ስነግርህ የነበረው አንድ basement በታች በኩል ይኖረዋል። ከዛ በኋላ ground አንደኛና ሁለተኛ የምታያቸው የ parking floor ኦች ናቸው። በ ramp እየዞሩ እስከ አራት floor በሙሉ parking ይሆናል ማለት ነው። So ላይ እንውጣና ደግሞ ያለው አጠቃላይ view ምን ይመስላል የሚለውን ሌሎችን ነገሮች እናወራለን ማለት ነው።
በጣም ጥሩ።
So ይሄ የምታየው parking ቦታ ነው። ከስር basement አለ። ወደ basement የሚገቡት ከዚህ ይገቡና ወደ basement ይገባል። ሌላው ደግሞ በዛ ጋር የምታየው ramp ኡን እንደዚህ እየዞረ ይወጣሉ ማለት ነው። ሁለተኛ ድረስ ያ የምታየው ramp አለ፣ በዚህ ይዞራሉ ማለት ነው። በቂ የሆነ የ parking space አለው ማለት ነው። አራት floor ስለሆነ። እንውጣ ወደ ላይ። So እንግዲህ እንደምታየው አሁን እዚህ ቅድም የጠቀስኩልህ post tension ያልኩ ቴክኖሎጂ ምንድነው ጥቅሙ? Slab ኡ already ብረቶቹ tension እንዲሆኑ ስለሆኑ በየቦታው ተጨማሪ column ኦች አያስፈልጉም። አሁን ይሄ እንግዲህ እንደምታየው ለምሳሌ ይሄኛው አንደኛው ቤት ቢሆን ማለት ነው ራሱ ግድግዳው column ነው የሚሆነው። ግድግዳው column ኡ ራሱ ግድግዳ ነው የሚሆነው እንጂ መሀል ሳሎናችን ላይ፣ መሀል መኝታ ቤት ላይ ምንም አይነት የሚረብሽ column አይኖረንም ማለት ነው። እሱ ነው ሌላኛው ጥቅሙ፣ የ aesthetically አንደኛው ጥቅም የ post tension እሱ ነው። ከዛ ውጭ ደግሞ እንዳልኩ ቅድም slab ሞልተን የምንጨርሰው በ15 ቀን ነው። አንድ slab እየሞላን ያለ ነው። Already tension እንዲሆነ ስለሆነ ደግሞ ብዙ ጊዜ የሚያጋጥሙት crack አይነት ነገሮች አያጋጥሙንም። የ post tension ሌላኛው ጥቅም እሱ ነው። ተጨማሪ የምናወጣው የሚቆፈቆፍ ምናምን ነገር ብዙ አይኖረውም ማለት ነው። የልስን ወጪ ብዙ አይኖርብንም። ቶሎ ወደ finishing ስራው መግባት እንችላለን ማለት ነው።
በጣም ጥሩ፣ በጣም ጥሩ። ባለ አንድና ባለ ሁለት ብቻ ነው ያለው ማለት ነው።
አዎ።
ቅድም እንዳልከኝ።
አዎ፣ ባለ አንድና ባለ ሁለት ብቻ ናቸው። ለምሳሌ እንደው ቦታ ቦታቸው የት የቱ ጋር ይሆናል የሚለውን ዝም ብዬ ላሳይ። ቅድም እንደነገርኩ ለምሳሌ በወለል አራት ቤት ነው ያለው ብያለሁ። ስለዚህ አራቱ ቤቶች ለምሳሌ አንደኛው ቤት እዚህ ጋር ይሆናል። ቅድም corner ናቸው ያልኩ ይሄኛው አንደኛው corner እዚህ ጋር ይሆናል። እዚህ ጋር ባለ አንድ መኝታ ይኖረናል። ሌላኛው corner ማለት ነው። ባለ አንድ መኝታውም ለብቻው corner ነው የሚኖረው። እዛ ጋር ደግሞ አንድ ሌላ ባለ ሁለት መኝታ ቤት ይኖረናል። ሌላ corner ማለት ነው። እዛ ጋር የምታየው ደግሞ ሌላ corner፣ አንድ corner ላይ ሌላ ባለ ሁለት መኝታ ይኖረናል ማለት ነው። ስለዚህ በ floor አራት ቤት ነው ያሉት። አራቱም corner ላይ ነው የሚሆኑት። ከዛ ደግሞ ሰፊ የሆነ ደግሞ የጋራ የሚጠቀሙበት hallway ይኖራል። በዛ በኩል ደግሞ የ fire exit ወይም ደግሞ የ emergency exit ይኖረናል ማለት ነው። ተጨማሪ ሁለት ሊፍቶች አሉት። አፓርትመንቱ ይህን ይመስላል።
በጣም ጥሩ። ባለ አንድና ባለ ሁለቱ የ material አጠቃቀም ምናልባትም finishing ላይ ስትደርሱ የምትፈጥሩት ልዩነት ይኖራል ወይስ አንድ አይነት ነው?
እንግዲህ የምናስረክብበት method ምንድን ነው? እኛ semi finished የሚባል so ሁሉም አንድ አይነት ነው የምናስረክበው። የካሬያቸው ብቻ ነው ልዩነት ያለው። So ባለ አንዱም መኝታ ባለ ሁለቱም መኝታ የሚለያዩት ካሬያቸው ነው እንጂ የምንጠቀመው material ምንም አይነት ልዩነት የለም። ከዛ ውጪ semi finished ሲባል ብዙ ሰው ጥያቄ ስለሚኖረው ምንድን ነው ከተባለ የከፊል finishing የምንለው ነው ወይም ደግሞ ግማሽ finishing፣ ሰውየው finishing ኡን በራሱ እሱ በሚፈልገው እንዲጨርሰው ማለት ነው። ብዙ ጊዜ አይተህ ከሆነ full finished ተብሎ ሰውየው የሚፈልገውና developer ኡ የሚጠቀመው material የተለያየ ይሆናል። So እኛ እሱን ለማስቀረት ምንድን ነው ያደረግነው? Common area ዎችን በራሳችን ነው የምንሰራው። So የውጭ በር ይገጠማል። ውስጥ ያሉትን finishing ኦች ደግሞ ለምሳሌ ሴራሚክ እንዲሰራ ተደርጎ cement screed ኡን እንሰራለን። የ gypsum chalk ኡን እንሰራለን። መስመሮች አጠቃላይ ይዘረጋሉ። የ sanitary፣ የውሃ፣ የመብራት መስመሮችን እንዘረጋለን። የአልሙኒየም ስራዎችን አጠቃላይ እንሰራለን በደንብ። ከውጭ ያሉትን finishing ኦች ሊፍቱን፣ ኮሪደሩን ሁሉን እንጨርሳለን። ከላይ ደግሞ 18ኛ ላይ ያለውን full finished አድርገን gym ኡን፣ spa ውን፣ steam ኡን፣ መዋኛ ገንዳውን full finished አድርገን እንጨርሳለን ማለት ነው። So semi finished ስለሆነ የምንገጥማቸው ብረቶች፣ ሌሎች የምንጠቀማቸው የውስጥ እቃዎች የ finishing material እንዳልኩ ከቤት ቤት ሊለያይ ይችላል። Material ኡን ሰውየው በፈለገው ነው መስራት ያለበት ብለን እናምናለን። አቅም ሊለያይ ስለሚችል ሰውየው እንደ አቅሙ እንደ ፍላጎቱ መስራት አለበት። ከዛ ውጭ ያለውን ነገር ግን ከካሬ ውጭ ቤቶቹ ምንም የተለያየ ነገር የላቸውም ማለት ነው።
እሺ፣ በጣም ጥሩ። አንጻራዊ ብናነጻጽር ምንድን ነው የሚለያችሁ ከሌላ?
እንግዲህ እንግዲህ ከሌላው ለየት የሚያደርገን ነገር ምን መሰለ? አንደኛው እንግዲህ እዚህ አካባቢ ላይ ያለው price ነው። እንግዲህ እዚህ አካባቢ ላይ ቦሌ አካባቢ ከ120 ሺህ እስከ 130 ሺህ እስከ 150 ሺህ ባለው በካሬ ይሸጣል። እኛ እየሸጠን ያለነው አሁን 89 ሺህ ብር ነው። አንደኛው ሌላው የሚለየን እሱ ነው። 89 ሺህ እንደው አሁን ባለው ዋጋ እንኳን ለምሳሌ ባለ አንድ መኝታ 89 ካሬ ነው፣ ስታበዛ ወደ 7.9 ሚሊዮን ብር ይመጣል። አሁን ገዝቶ ይሄ ሰውዬ አሁን ባለው ዋጋ እንኳን ልክ ሲረከበው አሁን ባለው ከተማው ላይ ባለው ዋጋ እንኳን ቢሸጠው ከ50% በላይ return on investment ኡን መመለስ ይችላል ማለት ነው። እና ላከራየውም ቢለው በዶላር የሚከራይ ቦታ ነው ሰፈሩ እንደምታውቀው። እንደ guest house ልጠቀመው ቢል፣ full furnished አድርጎት አከራየዋለሁ ቢል፣ Airbnb ላይ ዲያስፖሮች Airbnb ላይ ጭነውት እንደ guest house ላከራየው ቢሉ በጣም ጥሩ ገቢ ሊያገኙበት የሚችለው ነው። አንደኛው እሱ ነው። ሁለተኛው ደግሞ 89 ሺህ ስንል ጥራቱን ቀንሰን አይደለም። እኛ ከሌላው የሚለየን እሱ ነው። 89 ሺህ ስንል swimming pool፣ gym ና spa። Gym ና spa እንግዲህ እንደሌላው ቦታ ሰው እየከፈለ የሚጠቀምበት ወይ ደግሞ እንደው ዝም ብሎ ቦታዋ ብቻ ተዘጋጅታ ሰው ራሱ ወይ ደግሞ ሌላ ሰው ገብቶ የሚያዘጋጅበት አይደለም። እኛ ከነሙሉ እቃው ነው የምናዘጋጀው። ሰው እዚህ ያለው ነዋሪ በነፃ ነው gym ና spa ውን የሚጠቀመው ማለት ነው። መዋኛ ገንዳውንም እንደዛው። ሰው 89 ሺህ ስንሸጥ እኛ ጥራቱን ቀንሰን አይደለም፣ ጥራታችንን ከፍ አድርገን በ luxury standard ግን ባነሰ ዋጋ ነው እየሸጠን ያለ ነው።
Okay፣ በጣም ጥሩ። ምናልባት አሁን እንዳልከኝ ያው የ facility ላይ ስንመጣ ያው አንድ ቤት luxury የሚያስብለው facility ነው እና ጂም እና spa ውንም እንደ facility ነው ማለት ነው ያካትታችሁ።
Facility ነው። ልክ ለምሳሌ እንዳልኩ የመብራትና ውሃ መስመር እንዘረጋለን እንዳልነው እንደሱ አንድ facility ነው። ገብቷል። ልክ እንደ ሊፍት ለምሳሌ ሊፍት አስፈላጊ ነገር ነው አይደል? እንደ ሊፍት ነው። ሊፍቱን ለምሳሌ ባዶ ቦታውን ቆርቆረን አንሰጥም። ይሄኛውንም እቃውን ያሟላ ነው አንዱ facility ነው ማለት ነው። ሰዎች የጋራ የሚጠቀሙበት አንዱ facility ነው።
Okay፣ በጣም ጥሩ። ምናልባት እስኪ እይታውን እንግዲህ ከአራቱም አቅጣጫ corner corner ላይ ነው ቤቶቹ የሚሰሩት ብለህናል እና እስኪ እይታውን ብታስጎበኘን፣ በአራቱም location ላይ ቤት የሚገዛ ሰው እይታው እንዴት ሊሆን እንደሚችል ብታሳየን።
ይቻላል። እዚህ ጋር ያለችው 153 ካሬ ናት። ይህንን 153 ካሬውን የሚገዛ ሰው እይታው የሚሆነው ቦሌ view ነው የሚያገኘው። So ቀጥታ የቦሌን መስመር ነው የሚያየው የሚሆነው። እይታው በጣም ጥሩ ነው። ከዛ ውጭ ለምሳሌ እዚህ ጋር ያለችው ቤት የጠዋት ፀሐይ በደንብ የሚያገኙበት ነው ማለት ነው። So ሳሎኑም መኝታ ቤቱ master bedroom ኡም ጋር ጥሩ የጠዋት ፀሐይ የሚያገኙበት ቦታ ነው ማለት ነው። ባለ ሁለት መኝታችን እዚህ corner ላይ የምትሆነው ለምሳሌ እይታው የሚሆነው ቦሌ road ይሆናል። ይሄም እንደምታየው በጣም ፍክት ያለ ቤት ነው የምታየው። ምንም እንትን ያለ የለም። ቀጥታ የጠዋት ፀሐይ ሊያገኝ የሚችል ቤት ነው ማለት ነው ይሄኛውም ቤት። ሌላኛው ደግሞ በዚህኛው በኩል የሚኖረን አንድ ቤት አለ። ይሄኛውም እንደዛው ጥግ ላይ ነው ያለው። የሚያየው ይሄም ወደ ኦሎምፒያ መስመር ይሆናል ማለት ነው። So አራተኛው ቤት ደግሞ እዚህ ጥግ ላይ የምናገኘው one bedroom ይሆናል ማለት ነው። So ይሄኛውም ደግሞ ባለ አንድ መኝታ 89 ካሬ ያልኩህ የሚሆንበት ቦታ ነው ይሄ የምታየው ቦታ። So view ም የሚሆነው ወደ ኦሎምፒያ፣ በጀርባ በኩል ወደ ኦሎምፒያ፣ ከዛ ወደ 22 መስመር የመስቀል አደባባይ፣ ቀጥታ ደግሞ ቦሌ ሮድንም ማየት ይችላሉ ማለት ነው።
አሁን ባለንበት site ላይ በዋጋ ከፋፍለን ብናይ ዝቅተኛ የተባለው ዋጋ በካሬ እየጠቀስክ ዋጋውን የምትነግረን።
እሺ፣ እንግዲህ ቅድም እንደነገርኩ የካሬ ዋጋችን በካሬ 89,881 ብር ነው አሁን እየሸጠን ያለ ነው። ምንም አይነት በመሀል የሚኖር የዋጋ ጭማሪ የለም። የአገራችን market የምታየው ነው። Fluctuate ያደርጋል። እቃዎች ይጨምራሉ፣ ይቀንሳሉ። ይህንን fluctuation እኛ ራሳችን እንያዘው፣ risk ኡን እኛ እንውሰድ ብለን ደንበኛው ላይ ምንም አይነት የዋጋ ጭማሪ ቤቱን እስኪረከብ ድረስ አናደርግም። ምን ማለት ነው? እንዳልኩ በብር ነው 89 ሺህ እየሸጠን ያለ ነው። ከዛ ውጭ ግን በመሀል ምንም አይነት የዋጋ ጭማሪ አንጨምርበትም ማለት ነው ቤቱን እስኪረከብ ድረስ። አንደኛው እሱ ነው። ወደ ካሬዎቹ ስገባልህ ደግሞ አሁን ባለ አንድ መኝታው ለምሳሌ 89 ካሬ ነው። የእሱ አጠቃላይ ዋጋው 7.9 ሚሊዮን ብር ነው። ቅድመ ክፍያው ደግሞ 30% ነው። So ወደ 2.4 አካባቢ ይከፍላል ማለት ነው ደንበኛው። ቀሪውን በግንባታ ሂደት ነው የሚከፍለው። በ1 ዓመት ከ6 ወር ውስጥ ከቤቱ ጋር ከፍሎ ያጠናቅቃል ማለት ነው። ባለ አንድ መኝታው እንደዚህ ነው። ባለ ሁለት መኝታው ደግሞ 153 ካሬ አጠቃላይ ክፍያው 13.7 ሚሊዮን ብር ነው። ቅድመ ክፍያው ደግሞ የባለ ሁለት መኝታዎቹ 15% ነው። So ወደ 2 ሚሊዮን ብር 62 ሺህ፣ 2 ሚሊዮን 62 ሺህ አካባቢ ከፍሎ 15% ውል ይዋዋላል ማለት ነው ከኛ ጋር። ቀሪውን ደግሞ እንዳልኩ እንደቅድሙ በ1 ዓመት ከ6 ወር የሚከፍል ይሆናል። ሌሎች ደግሞ 158 እና 169 ካሬ አማራጮች አሉ። 158 ካሬው 14.2 ሚሊዮን ብር ነው። ቅድሚያ ክፍያው ደግሞ 2.1 ሚሊዮን ብር ይሆናል። 169 ካሬው ደግሞ 15.2 ሚሊዮን ብር ነው። ቅድመ ክፍያው ደግሞ 2.2 ሚሊዮን ብር ይሆናል ማለት ነው። እንግዲህ እኛ ጋር አሁን ትልቁ ዋጋ የምታየው 15 ሚሊዮን ብር ነው። ቦሌ አካባቢ ትንሽ ዋጋ ነው 15 ሚሊዮን ብር የሚጠቀስ የምታውቀው፣ እና እኛ ጋር የትልቁ ካሬ ዋጋችን 15 ሚሊዮን ብር ነው። ትንሹ ካሬ ደግሞ 7.9 ሚሊዮን ብር ይሆናል ማለት ነው።
በጣም ጥሩ። ስለዚህ እነዚህን ዋጋዎች ጠቅሰን ያ እንግዲህ ባለ አንዱ ላይ ሲሆን 30% ነው መክፈል የሚኖርብን፣ ባለ ሁለቱ ላይ ሲሆን ደግሞ 15%። ያ አከፋፈል ዘዴውስ እንዴት ነው ሊሆን የሚችለው?
እንግዲህ 100% ከፍላለሁ ለሚል ደንበኛ አሁን ላይ እየሸጠን ያለ ነው በካሬ 80 ሺህ ብር፣ መሀል ቦሌ ላይ በካሬ 80 ሺህ ብር በ7.1 ሚሊዮን ብር ነው ባለ አንድ መኝታ እየሸጠን ያለ ነው ማለት ነው። ባለ ሁለት መኝታ ደግሞ ትልቁ እንግዲህ የሚባለው በ13.2 ሚሊዮን ብር ሙሉ ቤቱን መረከብ ይችላሉ ማለት ነው። በ7.1 ሚሊዮን ብርና ትልቁ ዋጋ ደግሞ ትልቁን ካሬ ይፈልጋለሁ ካለ ደግሞ በ13.2 ሚሊዮን ብር በ80 ሺህ ብር፣ በካሬ በ80 ሺህ ብር እየሸጥን ነው ማለት ነው። እንግዲህ በነፃ እንደማደል ነው።
በሩቅ ሆነው ከአዲስ አበባ ውጪ ክፍለ ሀገርም ሊሆን ይችላል፣ በውጭ ዓለም ላሉ ኢትዮጵያውያን እንዴት አይነት access ነው የሚኖረው? እንዴት ነው ሊያገኟችሁ የሚችሉት?
እሺ፣ እንግዲህ ያው ስልካችንን እናስቀምጣለን። በስልካችን ዋትሳፕም ላይ ቀጥታም ሊደውሉልን ይችላሉ። መልእክት ቢያስቀምጡልን ዋትሳፕም ቴሌግራምም ላይ መረጃውን ልንሰጣቸው እንችላለን። ከዛ ውጭ ግን ያው እንግዲህ በሀገራችን የ property law መሰረት አንድ ሰው ሀገራችን ላይ ቤት own ለማድረግ የኢትዮጵያ ዜግነት ያስፈልገዋል። ካልሆነ ደግሞ የውጭ ዜግነት ከሆነ ደግሞ የኢትዮጵያ ትውልደ ኢትዮጵያዊ መሆኑን የሚያሳይ ደግሞ yellow card ያስፈልገዋል። So ዲያስፖራዎች ሊያስፈልጋቸው የሚገባው document ወይ የኢትዮጵያ ፓስፖርት ነው። ካልሆነ ደግሞ ዜግነታቸው የውጭ ዜጋ ከሆኑ ደግሞ yellow card ያስፈልጋቸዋል ማለት ነው። So እዚህ ያለ ሰው ውክልና ካላቸው እዛ ውጭ ሆነውም ውክልና መስጠት ስለሚቻል እዚህ ያለ ዘመድ አዝማድ ካላቸው ቤቱን አይቶላቸው መጥተው እዚህ ያለ ሰው ፈርመው መውሰድ ይችላሉ ማለት ነው። ስለዚህ ይሄንን ቤት ማግኘት የሚፈልጉ የውጭ ሀገር ዲያስፖራዎች ካሉ እዚህ ውክልና የምሰጠው ሰው የለኝም እንኳን ቢል በ DHL ውሉን ልከንለት እሱ ፈርሞ ቀጥታ በ DHL ቢልክልን እዚሁ process ማድረግ እንችላለን። እኛ ፈርመን እንልክለታለን ማለት ነው። ከዛ ውጭ እንግዲህ እንደው ቤት መግዛት የወደፊት ሀሳባቸው እንኳን ቢሆን ደውለውልን ሊያማክሩን ይችላሉ። በነፃ ነው የማማከር አገልግሎት እየሰጠን ያለ ነው። እሱን መውሰድ ይችላሉ ደውለውልን ማለት ነው። በ0946 11 31 74 ቴሌግራምም ላይ ዋትሳፕም ላይ እነሱ በፈለጉት ቀጥታም ሊደውሉልን ይችላሉ። ደውለው ሙሉ መረጃውን ማግኘት፣ site መጎብኘት፣ ይሄንን ቤት መገበያየት ይችላሉ ማለት ነው። አንድ እዚህ ጋር መጥቀስ የምፈልገው ነገር ባለ አንድ መኝታ ተሽጣ የቀረችን ሶስት ቤት ብቻ ናት። So ቅድሚያ ለመጡ ሶስት ሰዎች ብቻ ነው ባለ አንድ መኝታዋን በ7.1 ሚሊዮን ብር የምንሸጠው ማለት ነው። መልካም እድል እንላለን ለደንበኞቻችን።
እሺ፣ እናመሰግናለን።
እናመሰግናለን። መልካም።
እንግዲህ የተወደዳችሁን የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች፣ ባያችሁት መልኩ ይህን የመሰለ ጠቃሚ መረጃ ወደ እናንተ ለማቅረብ ችለናል። አብራችሁን ስለቆያችሁ ከልብ እያመሰገንን ይህን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ናውል አብሮን ነበረ። በድጋሚ እናመሰግናለን።